አዋዜ ነው። በቅርቡ ከህወሓት በገዛ ፈቃዳቸው የተሰናበቱት አቶ ዛዲግ አብርሃ በመልቀቂያ ደብዳቤያቸው ላይ በጥይት እንነጋገራለን ያላቸው የህወሓት ባለሥልጣን መኖሩን ለቢቢሲ አማርኛ ገለጹ። ስሙን አልጠቅሰውም ያሉት የህወሓት ከፍተኛ ባለሥልጣን በአማራና በትግራይ መካከል የፍጥጫ ነጥብ የሆነው የራያ ጉዳይ እያለም ተሰናባቹን የራያ ተወላጅ የህወሓት አባል የመልቀቂያ ደብዳቤ ላይ በጥይት እንነጋገራለን የሚለው ሐረግ መስፈሩ ነገሮች ምን አቅጣጫ እየያዙ ስለመሆኑ አመላካች ነው። ራያ በትግራይ ክልል ውስጥ ናች። ዛዲግ አብርሃ በአሁኑ ጊዜ በለንደን ኦክስፎርድ ዩኒቨርሲቲ የድህረ ምረቃ ትምህርታቸውን በመከታተል ላይ ይገኛሉ። በቅርቡም ትምህርታቸውን አጠናቀው ወደ ሀገራቸው እንደሚመለሱ ገልጸዋል። ህወሓትን የተሰናበቱት ከለንደን ነው። ከድርጅቱ አሁን ለምን መሰናበት እንደፈለጉ ለቀረበላቸው ጥያቄ ሲመልሱ ህወሓት ይሻሻል ይሆናል እያሉ በማብሰልሰልና በተስፋ ቆይተዋል። በቅርቡ የሚታዩ ምልክቶች ግን አሉ ከናካቴው ከለውጥ ጋር እየተጣላ መሆኑን ተረድቼ ወስኛለሁ ብለዋል። የማንነት ጥያቄን ሙሉ በሙሉ መልሻለሁ ከሚለው ድርጅት ጋር ላለፉት ዓመታት አብረው ሲሰሩ ቆይተው አሁን የራያ ማንነት ጥያቄ አለ ብለው ወጥተዋል ወይም መጥተዋል። ለመሆኑ የራያ የማንነት ጥያቄ እርሶ በህወሓት ውስጥ እያሉ አንስተውት ያውቃሉን? በማለት ቢቢሲ ላነሳባቸው ሌላ ጥያቄ ዛዲግ አብርሃ ሲመልሱ ማንሳት ብቻ ሳይሆን ታግዬበታለሁ ብለዋል። በመታገሌ በመጠየቄ ደግሞ ጥቃትና መገለል እንዲሁም የስም ማጥፋት ዘመቻ ደርሶብኛል ብለዋል። አንዳንዶች ያነሳሁትንና የታገልኩለትን የራያ ማንነት ጥያቄ እናየዋለን ሲሉ፣ ሌሎች ደግሞ ክህደት ነው ብለውኛል ይላሉ። ከከሃዲ በተጨማሪ ሊበራል ያሏቸውም አሉ። ሌላ ጊዜ ደግሞ የአማራ ልጅ ስለሆንክ ነው ተብለዋል። አንድ ጊዜ ደግሞ ትግሬነትን ስለምትጠላ። ዞሮ ዞሮ ይህ ነገር የራያን ማንነት ጥያቄ በአዎንታዊ መልኩ አይተው የተቀበሉ የህወሓት ሰዎች የሉም፣ ካሉም አላውቅም። መጨረሻ ላይ እንደማይቀየሩ ሳውቅ ተስፋ ስቆርጥ ወጥቻለሁ ብለዋል። ቢቢሲ አማርኛ የጠየቃቸው ወይም ለጠቅ ያደረገባቸው ጥያቄ ህወሓት ከለውጡ በተቃራኒ ቆሟል የሚል ነገር ነው። ምን ማለት ሆነው የሚል ነበረ። ዛዲግ ሲመልሱ አገራችን ውስጥ በአስተሳሰብ፣ በሃይማኖት፣ በብሔር የሚገለጽ ብዝሃነት አለ። ይህንን ደግሞ አቻችሎ ለመሄድ የሚያስችለው የዲሞክራሲ ስርዓት ነው። የአገራችን ሕዝብ በተለያየ ጊዜ መራራ ትግል እያደረገ ውድ ዋጋ እየከፈለ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዲኖር የሚያስችሉ በርካታ ድሎችን ለመፍጠር የታገለ ሕዝብ ነው። እነዚህ ድሎች ግን በነጣቂዎችና በጥቂት ስልጣን ፈላጊዎች እየተወሰዱ እየመከኑ ነበርና በጠቅላይ ሚኒስትር አብይ አህመድና በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እየተመራ ያለው ለውጥ ይህንን እንቅፋት የሚቋጭ ነው ብለዋል። እንደ ከዚህ ቀደሙ ከንፈራችንን እየመጠጥን በሐዘን የምናስታውሳቸው ድሎች ሳይሆን አሉ አቶ ዛዲግ፣ የማይመክን ወደ ኋላ የማይመለስ ዕድል አግኝተናል ብለዋል። ህወሓት ይህንን መደገፍ ነበረበት አሉ ሲቀጥሉ። ነገር ግን በእኔ አጠቃላይ ግምገማ ህወሓት ለውጡን አልተቀበለም ብለዋል። ይህ ለውጥ አሉ ምላሻቸውን በማራዘም፣ ይህ ለውጥ በእኔ እምነት በጣም ወሳኝ ለውጥ ነው። ለውጥ በእኔ እምነት በጣም ወሳኝ ለውጥ ነው። ከዚህ የተሻለ ዲሞክራሲ ያስፈልገን እንደሆን እንጂ የሚያንሰን አይደለም። ግን ህወሓት ይህንን ትንሹን ለውጥ እንኳ ካልተቀበለ አይደለም ሰፊ ዲሞክራሲን የመቀበል ትንሿን ተወላግዶ የበቀለውን የማረም ሂደት እንኳ ያለመቀበልና መታተር ነበር ሲሉ ገልጸዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የፖለቲካ እስረኞች በሙሉ ነፃ ይለቀቃሉ ተብሎ ከጽሕፈት ቤታቸው የወጣው የትዊተር መልእክት በሕዝቡ ዘንድ መሳለቂያ እስኪያረጋቸው ድረስ በእርማት ላይ እርማት የተደራረበበትና የለውጡ መንፈስ ቆሌው የተገፈፈበት ድራማን ብዙዎች ያስታውሱታል። ቢቢሲ የህወሓት ጫና ነው ማለት ነው ያንን የፈጠረው በማለት ሲጠይቃቸው አቶ ዛዲግ ጫናው የመጣው ህወሓት ውስጥ ባሉ አንዳንድ አመራሮች ነበር ብለዋል። የደወሉልን ግለሰቦች ቢሆኑም የህወሓት አመራሮች ነበሩ ብለዋል። በወቅቱ አለቃዬ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነበሩ። እኔ ሚኒስትር ነኝ። ከኔ በስልጣን ያነሱ የህወሓት አመራርና ከስልጣን የወረዱት ሁሉ ሳይቀሩ ይላሉ። ደውለው ማስፈራራትና ዛቻ አድርሰውብኛል ብለዋል። በዚህም በግላቸው ብዙ ብዙ ችግር እንደገጠማቸው ተናግረዋል። የእርሶ ቤተሰቦች የራያ ተወላጅ አይደሉም፣ እርሶም ስለ ራያ አይመለከተዎትም የሚሉ ሰዎች አሉ። ለዚህ ምን ምላሽ አለዎት? በማለት ቢቢሲ አማርኛ ጥያቄ አቅርቦላቸው ነበረ። ሲመልሱ በስሜት የተሞላ ነበረ ንግግራቸው። የነጻነት ታጋዩ ቼ ጉቬራ አርጀንቲናዊ ቢሆንም የኩባ ሕዝቦች ሲበደሉ ያገባኛል ብሎ ታግሏል። ታጋይ የትምና የት ያሉ ክፉ ድርጊቶች ወይም ነገሮችን ተቃውሞ መታገል ተገቢ ነው። በመርህ ደረጃ ትግል ድንበር የለውም፣ ደም የለውም። ቢሆንም እኔ የራያ ልጅ ነኝ፣ ኢትዮጵያዊም ነኝ ብለዋል። ደብዳቤ ላይ የገለጽኩት አያቴ ከራያ የሚወለድ ነው ይላሉ ሲቀጥሉ። በዚህ ነጭ ውሸት የራያ ሕዝብ እየሳቀ ነው። ስለዚህ በራያ ሕዝብ ላይ እየደረሰ ያለው ጥቃት ይመለከተኛል። ደብዳቤ ላይ የገለጽኩት አያቴ ከራያ የሚወለድ ነው። ስለዚህ እኔ ራያ እንዳልሆንኩ የሚነገረው ነጭ ውሸት ነው። የራያ ሕዝብ እየሳቀ ነው በዚህ። ስለዚህ በራያ ሕዝብ ላይ እየደረሰ ያለው ጥቃት ይመለከተኛል። ግን ላልተወለድኩበት አካባቢም መቆርቆር መልካም ነው። ትልቅነትን ያሳያል፣ ጠባብ አለመሆንን ያሳያል ብለዋል ለቢቢሲ አማርኛ በሰጡት መግለጫ። የሜክሲኮ የአደንዛዥ እጽ ቱጃር ኤልቻፖ ኩሩሩ አሜሪካ ውስጥ በቀረቡበት 10 ክሶችም ጥፋተኛ ሆኖ ተገኘ። የዕድሜ ልክ መዳረሻው ከዚህ በፊት በታሪክ አንድም እስረኛ አምልጦ የማያውቅበትና ትክክለኛ የሰማዩ ሲኦል ምድራዊ ግልባጭ ተብሎ የሚታወቀው ሱፐርማክስ ወህኒ ቤት ይሆናል ተብሎ ይጠበቃል። ከወዲሁ ይላሉ የዜና ዘገባዎች፣ የእጽ ቱጃሩ ጉዝማን ወደዚህ የኮሎራዶ ሲኦል በምድር ሱፐርማክስ ወህኒ ከተዳረገ ምናልባት መሞቻውንም አወቀ ማለት ነው። እዛ ነው ሱፐርማክስ። ኩሩሩ ጉዝማን የቢሊዮን ዶላሮች እጾች በአሜሪካና በሌላው ዓለምም በአየር፣ በምድር፣ በባህር አስተላላፊ የሲናሎዋ ካርቴል መስፍንነቱ ብቻ አይደለም የሚያሳውቀው፣ ፍልፈልም ነው። ኩሩሩ ጉዝማን የቢሊዮን ዶላሮች እጾች በአሜሪካና በሌላው ዓለምም በአየር፣ በምድር፣ በባህር አስተላላፊ የሲናሎዋ ካርቴል መስፍንነቱ ብቻ አይደለም የሚያሳወቀው፣ ፍልፈልም ነው። የአሜሪካንን የምድር፣ የሰማይ፣ የባህር ቁጥጥርና ክትትል ቢያስቸግረው የሜክሲኮና የአሜሪካንን ድንበር ውስጥ ለውስጥ አስቦርብሮ የእጽ መሿለኪያ የሠራ ቆፋሪም ነው። ለጉዝማን ሕይወት ማለት ዓለምና ራሱን በኮካይን ማጫጫስ፣ ግድያ፣ ሽብር፣ ሴት፣ ዶላር መመንዘር። እጁ ተይዞ እስር ቤት ከገባ በኋላ የእስር ቤት አጥርና ጥበቃ የጣሉበትን ማዕቀብ ከመታጠቢያ ክፍሉ ስር አስቆፍሮ ሞተር ሳይክል የሚያሳልፍ መሿለኪያ አሰርቶ ወደ ሱሱ መመለስ የቻለ አምላጭ ነው። በኒውዮርክ ፍርድ ቤት በተመሠረተበት 10 ክስ ላይ የቀድሞ ባለሟሎቹ እየተፈራረቁ ሲመሰክሩበት የኮቱን እጅጌ በሌላ እጁ ወደ ታች እየጎተተ በአቅመቢስነት አዳምጧል። የቀድሞ ዕቁባቶቹ በአማላይ ድምፃቸው ኃጢአቱን ሲያበዙበት ሁሉም በተሳነው ሰው መንፈስ በጸጥታ ሰማ። የተሰየመው የዳኞች ቡድን ከዕፅ አዘዋዋሪነቱ ጋር በቀረቡበት ክሶች ሁሉ guilty as charged ጥፋተኛ እያለ የሰጠበትን ብይን አንድ በአንድ ያነበቡትን ዳኛ ጭንቅ ባለ መንፈስ አያቸው። እንደ ሥራ ይቆጠርለት ከተባለ ጉዝማን የተሳካለት ነበረ። አቃቢያነ ሕግ እንደሚሉት ከሆነ በዕፅ አዘዋዋሪ ዱታነቱ በሥራ ዘመኑ 14 ቢሊዮን ዶላር ሰርቷል። ይህ ደግሞ ከሞላ ጎደል የኢትዮጵያ የአንድ ዓመት በጀት መሆን የሚችል ነው። ገንዘቡንም ተጠቅሞበታል። ኮኬይን፣ ሂሮይን፣ ማሪዋናና ሌሎች እጾችን ማዘዋወሪያ አድርጎታል። ተቀብለው የሚያቀባብሉ ነጋዴዎችና አፋኞችን አሰማርቶበታል። አደጋ ያላቸውን ተፎካካሪዎቹን የሕግ ባለሥልጣኖችን እያሳደደ የሚገድል የነፍሰ ገዳይ ቡድንን አሰማርቶበታል። የዛሬ 2 ዓመት ነበረ ጉዝማን ወደ አሜሪካ ተላልፎ የተሰጠው። 3 ወር ያስቆጠረ የኒውዮርክ ፍርድ ቤት የምርመራ ችሎት ከ50 በላይ ምስክሮች አዳምጧል። መንግሥት ያቀረበው የመጀመሪያው ምስክር ካርሎስ ሳላዛር ነበር። ጉዝማንና የዕፅ አዘዋዋሪ ድርጅቱ በሰዎች ላይ ያደርሱ የነበሩትን ሰቆቃ በቅርበት ያዩ ጡረታ የወጡ የጉምሩክ ኤጀንት ናቸው። አሪዞና ውስጥ ከአሜሪካና ሜክሲኮ ድንበር ስር ጉዝማን ጡብ ጡብ የሚያሉ የኮካይን እስሮችን ያሰርግበት የነበረውን ዋሻ ያገኙ ናቸው። ይህንን በጉዝማን ላይ ለመመስከር ወደ ፍርድ ቤቱ ሲገቡ ሆዳቸውን ባርባር እንዳላቸው ገልጸው ነበረ፣ አዝነው ሳይሆን ፈርተው። ያም ቢሆን አሉ ሳላዛር ለጋዜጠኞች፣ ፍርሃቱን ተቋቁሜ ጭክን ብዬ አይኑን አየሁት ብለዋል። ኩሩሩ ግን ረጅሙ ዕፅ አውራጅ ጉዝማን በተከሰሰበት 10 ክሶች ተፈርዶበት በዕድሜ ይፍታህ በሕይወት ወደማያመልጥበት ትክክለኛው አምሳለ ሲኦል ወደተሰኘው ሱፐርማክስ ወህኒ ቤት የመላኩ ዕጣ ፈንታ በላዩ ላይ በሚያንዣብብበት በዚህ አፍታ አሜሪካን ውስጥ ለብዙ ዓመታት ምስቅልቅል የፈጠረ ነው አሉ ባለመራራት ማይክል ማክ ጎዋን። የቀድሞ የኤፍቢአይ ስውር ተከታታይ ነበሩ። የጉዝማን የፍርድ ሂደት ትልቁ ነገር ነበርና የሀገሪቱ ተጠባባቂ ዋና አቃቤ ሕግ ማቱ ሄትከር በአንድ ችሎት ላይ እንደዚሁ ተገኝተው ነበረ። ከአቃቢያነ ሕጎች ጋር ሲጨባበጡ በይፋ ታይተዋል። በአሜሪካ ብሔራዊ ደህንነት ምክር ቤት የምዕራባዊ ንፍቀ ክበብ ጉዳዮች የቀድሞ ከፍተኛ ዲሬክተር ማርክ ፌይፌስቴይን ብይኑን አኩሪ ቀን ሲሉ አወድሰውታል። መለስ ብለው ግን ቻፖን ለፍርድ በማቅረብ የእጹን ጦርነት እናሸንፋለን ማለት አይደለም ብለዋል። ተቀማጭነቱ በኒውዮርክ የሆነ Drug Policy Alliance የተባለ ተቋም እንደገለጸው አሜሪካ የአደንዛዥ እጽ ዝውውርን ለመዋጋት በየዓመቱ 47 ቢሊዮን ዶላር ታወጣለች። ሆኖም እጽ አቅራቢዎቹን፣ አዘዋዋሪዎችንና አሰማሪዎችን በቁጥጥር ስር ለማድረግ ብዙ ጥረት ቢደረግም ብዙ ዋጋ ቢከፈልም ችግሩ ግን አሁንም ተፈታታኝ ነው። በ2017 ብቻ አሜሪካ ውስጥ 72,000 ሰዎች ከልክ በላይ እጽ በመጠቀም በድንገተኛ ሞተዋል። ይህ የጉዝማንን መጨረሻ ለመበየን 3 ወራት የፈጀ ችሎት አፈጻጸም የበለጠ ደም አፋሳሽ ጠብ ያጭራል ተብሎ ይፈራል። ምክንያቱም ኤልቻፖ ይቆጣጠረው የነበረው የእጽ ግዛት ናርኮላንድ አሁን ሻሞ የቀረበ ያክል ነው እንደሱ ላሉ የእጽ መስፍኖች ወይም ዱታዎች። እጽ አዘዋዋሪዎች ይህንን እሱ ይቆጣጠር የነበረውን ስፍራ ለመቆጣጠር ያለ ምሕረት እርስ በርስ ይፋለማሉ። የኮርፖሬት ትግል ነው ብለዋል ሲገልጹት አንድ የቀድሞ የፖሊስ 50 አለቃና አሁን ግን ራሳቸውን አስተምረው ዕውቀታቸውን ወደ ትምህርት ለውጠው በኒውዮርክ ጆን ጄ ኮሌጅ ፕሮፌሰር ጄ ኬኔዲ። እንደሳቸው እምነት የአደንዛዥ እጹን ቡድኑ አባላት ለስልጣን የሚፈጣረቁበት ጊዜ ነው የሚሆነው የእሱ ገለል መደረግ። በሜክሲኮ በገመድ አንገታቸው ተሸምቅቆ ከድልድዮች ላይ የሚንጠለጠሉ ሰዎች አሁን ይበራከታሉ ብለዋል መጪውን ደም አፋሳሽ ጊዜ ሲተነብዩ። በሜክሲኮ Narco Corridos የሚሰኙ ዜማዎች ለጉዝማን ተቀንቅነዋል። በ2014 የተካሄደ የሕዝብ አስተያየት መመዘኛ ባቀረበው ጥያቄ መሠረት ከሜክሲኮ መንግሥት ይልቅ ኃይለኛና ሁነኛ ሆኖ በሕዝብ ዕውቅና የተሰጠው ጉዝማን ነበር። ጉዝማን ባደገበት ኩሊያችን ቀዬ ያፈቅሩታል፣ ድንቅ ሰው ነው አለ አንድ መጽሐፍ ሻጭ ለሮይተርስ። ከአሜሪካም ለማምለጥ አለመቻሉ የሚያሳዝን ነው ብሏል አክሎ። ጉዝማን ምናልባት ወደ ማምለጫ የለሹ ሱፐርማክስ በዕድሜ ይፍታህ መወርወሩ አይቀሬነቱን ባረጋገጠው የብይን ቀን ዛሬ ባለቤቱ ሚስቱ በዕለቱ በቦታው ነበረች። ኢማ ኮሮኔል አይስፑሮ ትባላለች። የ29 ዓመት ወጣት ናት። የአልማዝ ማሰሪያ ያለው ሰዓት አድርጋለች። ዛሬ ዕጣ ፈንታው የተወሰነውና በዓለም ናርኮ ያሰራጨባቸው ክንፎቹ ተጎንድሸው ባጠረ ቁመቱና በጨመተ ፊቱ ተሸንፎ ዓለም ፊት የቆመው ጉዝማን የአልማዝ ሰዓት ያደረገች ሚስቱን በትካዜ ፍዝዝ ብሎ ያየው ጉዝማን እስከ ቅርብ ዓመታት ድረስ ግን ሌላ ሰው ነበረ። በጣም ሌላ። ማን ይኑር ማን ይሙት የወሰነ ርኩስ መንፈስ። የቆየች አንድ ቁባቱ የ29 ዓመቷ ሉፔሮ ጓድዋልፔ ሳንቼዝ ሎፔዝ ስትናገር በአንድ ወቅት በውል አስጠንቅቆኛል አለች። ያበሳጨኝን ማንንም ቢሆን እገድላለሁ፣ የገዛ ቤተሰቤ አባላት እንኳ ቢሆኑ ብሏታል። አንድም ቀን እንዲጠራጠረኝ አላደረግኩም፣ እንዳይገለኝ ብላለች። ምናልባት እንደ ፍልፈል ዋሻ ፈልፍሎ ወደማይወጣበት የአሜሪካው ሲኦል በምድር ዕድሜ ይፍታ ሱፐርማክስ ወህኒ ቤት የመውረዱ ዋዜማ መሆኑ እፎይታ እየሰጣት ይህ አዋዜ ነው።